አለ አይደል? እኔ ሳያችሁ በጣም ነው ደስ የሚለኝ። የጠዋቶቹ እንዳይሰሙኝ እንጂ እናንተን በጣም ነው የምወዳችሁ። ለምን እንደሆነ ታውቃላችሁ? የፈለገውን ማድረግ የሚችል ሰው ወጥቶ የፈለገበት ቦታውን መገኘት የሚችል ሰው፣ እኔ የፈለኩበት አሁን ልሂድ ብል እቤት ተደውሎ ልጅ እያለቀሰች ነው ግዴታ ነው። እናንተ አሁን ግን time በህይወቴ ግን ዘመን አሳልፍ ያለው የፈለኩበት መሄድ የምችልበት፣ የፈለኩበት ሰዓት ማመሽበት እና ያንን ጊዜ የጨረስኩባቸውን ቦታዎች ደግሞ እኔ አውቃቸዋለሁ። የት ነው እነኛ ያሳለፍኩባቸው? አንዳንዶቹ በጣም ደስ ይለኛል፣ አንዳንዶቹ ደግሞ ቺ ነው ምላቸዋለሁ። እናንተ እግዚአብሔር ረድቷችኋል። እግዚአብሔር ረድቷችኋል። ሸምግላችሁ የምትሞቱበት አልጋ ላይ የማይጸጽታችሁን ነገር ያረጋችሁባት night ይቺ ነች። ሃሌሉያ! ለጌታ ክብር ይሁን። የማይጸጽታችሁን እግዚአብሔር ቤት ውስጥ ዘመኑን የጨረሰ ሰው እግዚአብሔር ቤት ውስጥ ምን እንደሚል ታውቃላችሁ? ሃሌሉያ! ዳዊት ምን እንዳለ ታውቃላችሁ? ጎረመስኩ አለ፣ አረጀሁም። ጎረመስኩ አረጀሁም ካለ በኋላ ጻድቅ ሲራብ አለ አይደል? አላለም። Yes አትበሉ ዝም ብላችሁ እናንተ ደግሞ። ጻድቅ ምን ሲል? ሲጣል ይራባል። ምክንያቱም እሱ ራሱ ተርቦ የምትሰጠው። ጌታ ይባርካችሁ። Yes የምትሉ ሰዎች ማለት seriously ግን እና ጻድቅ ሲራብ አላለም። ምክንያቱም ጻድቅ ተርቦ ለምኗል። ጻድቅ ግን ምን ሲል አለ? ሲጣል። እሱ እህል ሲለምን አላየውም ይላል አይልም። ዘሩ ነው። እሱማ ለምኖ ከምትሸልታቸው ብሎ የማንም ወንበዴ ነኝ ብሎት ያውቃል። ዘሩ ግን አይለምንም አለ። ባጭሩ ምን እያለን ያለው? እግዚአብሔር ቤት ውስጥ ቀኑን፣ ዘመኑን፣ ምሽቱን የሚጨርሰው ለዘሩ እየዘራ ነው። ለዘር ዝራ በሉት አጠገባቸው ያለው ሻቲያ መወራ ባዲ አባስ፣ ለዘራችሁ ለትውልድ ሁሉ ይዘራል። ጌታ ይባረክ። ስለዚህ እኔ ይሄን ሳስብ እዚህ ቦታ ሳያችሁ የፈለገው ቦታ መሆን የሚችል ሰው ሁሉን ዘግቶ የእግዚአብሔር ቤት ውስጥ ይሄንን ስጋውን ቁጭ አድርጎት ዝለል ሲዘለል፣ ሲሸበሸብ አሸብሽብ፣ ቃል ሲነገር ጸጥ ብለህ ስማ፣ የሰማውን አድርግ ብሎ ራሱን የገዛ ሰው ማለት እግዚአብሔር የረዳው ሰው ነው። ጌታ የተባረከ ይሁን። ስለዚህ በጣም ደስ ይለኛል ምላችሁ ለዚህ እግዚአብሔር ይባረክ። ዛሬ በጣም አጭር ቃል ነው ማካፍላችሁ። ከዛ እንጸልያለን። ቃል ርዕስ ብትይዙ ሰዎች ጥለህ ውጣ ብላችሁ ጥለህ ውጣ የሚል ርዕስ ነው። እግዚአብሔር ሆይ እናመሰግናለን። አባ ክብር ላንተ ይሁን። ብዙ ገዢዎች ገዝተውን ነበር፣ እኛ ግን ስምህን እናስባለን አለ። እንዳንተ አይነት ግን አላየንም። እግዚአብሔር ሆይ ብዙ ወዳጆች በሕይወታችን ብዙ ጓደኞች ሰጠህን ብለን ያመሰገንህ ብዙ ሰዎች በዙሪያችን አሉ። ግን ከነሱ ሁሉ በላይ መልካምነት የሚፈልቅብህ እንዳንተ ያለ ማንም የሌለ ክብር ላንተ ይሁን። ዘመናችን በቤት ይለቅ። ቃልህን ባርክልን። እኛ ደግሞ እንዳይከማችብን ሰምተን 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 እንዳይከማችብን የሰማነውን የምንኖርበትን ጸጋ አብዛልን። በጌታ በኢየሱስ ስም አሜን። ዘፍጥረት 12 ላይ በጣም አጭር ነገር ነው፣ እንደ መልእክት ስለሆነ ውስጥ ያለው። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ዛሬ የምነግራችሁ ርዕስ እንደ ታላቅ ወንድም የምመክራችሁ ምክር ጥለህ ውጣ የሚል ነው።
አብርሃም ጋር እግዚአብሔር ሲመጣ አብርሃም የት እንደነበረ ላሳያችሁና ከዛ አብርሃም የወሰነውን ውሳኔ አሳያችኋለሁ። ከዛ በኋላ የውሳኔውን ውጤት አሳይቻችሁ ነው የምጨርሰው። እግዚአብሔር አብርሃም ጋር ሲመጣ አብርሃም የት ነበር የነበረው? የት ነበር ይኖር የነበረው? ኡር፣ ከላዳውያን ኡር የሚባል፣ ሜሶፖታሚያ የሚባለው ምናልባት የምታውቁት ነው area፣ በታሪክ የሚታወቀው ማለት ነው። በእንግሊዝኛ ምንድን ነው የሚባለው? እና እዛ ነው ይኖር የነበረው። ድንገት ይሄ ቦታ ማለት እንደ አጋጣሚ ሆኖ ደግሞ አሁን ማጠናው ታሪክ ነው እና በደንብ አድርጌ አተኩሬ እዛ area ላይ ምን አይነት እንዳለ አየሁ ሰሞኑን። ይሄ area በዘመኑ የነበረው በጣም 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 ተወዳጅ area እሱ ነው። የዘመኑ አሜሪካ ወይ የዘመኑ ሌላ ሀገር፣ ጥሩ ሀገር የምትሉት መሄድ የምትፈልጉበት እንደዛ አይነት ሀገር ነው። በዚያ ዘመን ይኖሩ የነበሩ ሰዎች እንደምንም ቪዛ ቢያገኙ የሚሄዱት እዛ ነው። ጥናት የአርኪኦሎጂ ጥናት የሚያመለክተው AC እንደነበራቸው፣ በዘመኑ የ AC ቴክኖሎጂ፣ የ heater ቴክኖሎጂ ሁሉ እንደነበራቸው ይነገራል። በዚያን ዘመን ማለት ነው። በጣም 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 የተራቀቀ ቴክኖሎጂ በዘመኑ፣ በዚህ የኮምፒውተር ቴክኖሎጂ አይደለም፣ ግን በዘመኑ ለሚያስፈልጋቸው need በጣም አስፈላጊ የሆነ ነገር ሁሉ ያደረጉ ጀግኖች የሚኖሩበት ከተማ ነው። እዛ ሀገር ውስጥ በጣም ልዩ የሚያደርገው፣ አብርሃምን አስቡልኝ እንግዲህ የት እየኖረ እንዳለ መጀመሪያ፣ በጣም ልዩ የሚያደርገው በጣም ብዙ አምላኮች ነበሩ በሀገሩ። በጣም ብዙ አምላኮች ነበሩ። አምላክ በሽ፣ የሴት አምላክ፣ የወንድ አምላክ አለ። አንቺም አንተም የሚባል፣ of course በዘመናችንም አለ። እና ሰዎች አምላካቸውን የሚይዙት እንደ need ኣቸው፣ እንደ ፍላጎታቸው ነበር። ለምሳሌ ልክ እንደ ከተሞችሽ ብዛት አምላኮችሽ እንዲሁ ናቸው እንደተባለ ማለት ነው። አምላኮቻቸው እንደ need ኣቸው፣ እንደ ፍላጎታቸው የበዙ ነበሩ። ለምሳሌ መሬታቸው በጣም እንዲያፈራ ሲፈልጉ የመሬት አፍሪ የትኛውን ይነጋገራሉ። መሬት ለማፍራት የትኛው ነበረ ጥሩ፣ እከሌ ጥሩ ነው ተብሎ አምላክ ይመርጡ ነበር መሬቱ እንዲያፈራ። ውሃቸው ደግሞ በደንብ ጥሩ ውሃ እንዲሆን በየጊዜው እንዲፈልቅላቸው ደግሞ የውሃ አምላክ አላቸው። ይሄ የተለመደ ነው። እዛ church እዚህ church የሚባል አይደለም እላቸው። አጠቃላይ society ው በዚህ የተያዘ ነው። እሱ ብቻ አይደለም፣ የትዳር አምላክ የሚባል አላቸው። የልጅ አምላክ የሚባል አላቸው። የምትፈልጉትን ነገር በሙሉ አውጡ፣ ለእያንዳንዱ አምላክ አላቸው። በጣም የሚገርማችሁ እሱ ብቻ አይደለም፣ አምላክ መኖሩ ብቻ አይደለም። አምላካቸውን ይሄዱና አምላክ check ያደርጋሉ። አምላካቸው መጀመሪያ check ይደረጋል። እንዴት ነው ግን ሮቢ ይሄ አምላክ ሰራልሽ ወይ? እንዴት ነው ግን ሰሞኑን ይሄ አምላክ ሲባል፣ እርርርርር እሱ ማለት ካለች በይ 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 ለእኔ መረስጭኝ ተብሎ እኔም ቤት ይገባል። ለከሌ የሰራው አምላክ ይገባና shelf ላይ ይቀመጣል። ማለት ከቤታችሁ ጌጥ በላይ የቤታችሁ አምላክ ይበልጣል። ከቤታቸው ፎቶአቸው በላይ የአምላካቸው ቁጥር ቤቱን የወረሰው። ብትጎበኙ አንድ ከለዳውያን ኡር የሚኖርን ሰው ቤቱን ብትጎበኙ የተለጠፈ የአምላክ ብዛት ነው ቤቱን የምታገኙት። አብርሃም ያደገው እንዲህ አይነት culture ውስጥ ነው ያደገው። እንዲህ አይነት society ውስጥ ነው ያደገው ከሕፃንነቱ ጀምሮ። ድክ ድክ ሲል እያደገ ሲመጣ፣ እየጎለመሰ ሲመጣ፣ እንደኛ ወጣት ሆኖ እያረጀ ያየው ነገር ይህንን ነው ሲያደርግ የኖረው። የቁጭ ብለው እናትና አባቱ ቡና ሲጠጡ የማን ነው አምላክ እስቲ ጥሩ ሲባል እሷ ጥሩ ነች የተባለውን ቤታቸው ሲያስገቡ ሲያይ ነው የኖረው አብርሃም። እንደሚፈልጉት መጠን አምላካቸው ብዙ ነበር። የፍላጎት አምላክ ሲያስፈልጋቸው ደግሞ ያስወጡታል። ያላረገላቸው ቀን check ይደረግና አይ ይሄ ዝም ብሎ ቤት ያጣበበ ተብሎ ይጣላል።
ደግሞ ደህና የተባለውን ደግሞ ይሄኛው ይሰራል የተባለው እንደገና መልሶ ይገባል። Really እንዲህ አይነት አምላኮች ከተማውን መልቶት ነበር። ሰው የሚሰግደው ለእንዲህ አይነት አምላክ ነበር። እንዲህ ነበር አምላክ ማለት በዚያን ጊዜ ይሄ ነበር። ከለዳውያን ውስጥ ሄዳችሁ ኡር ብትመለከቱ አምላክ የሚባለው context sense ኡ ይሄ ነው። በቃ በዚህ ነው ሰው የሚያውቀው አምላክ ስትሉ። ታስታውሳላችሁ እግዚአብሔር አብርሃም ጋር ሲመጣ እኔ ምንድን ነኝ ብሎ ነው የመጣው? አንድ ጊዜ ኤልሻዳይ ነኝ የሚለው ቃል የመጣው ከዛ sense ነው ይባላል። እኔ ኤልሻዳይ ማለት ማለት ነው I am God Almighty፣ እኔ ሁሉን ቻይ። ለምን መሰላችሁ እንደዛ ያለው? ትንሽ የውሃ የሚችል አለ፣ የአፈር የሚችል አለ፣ የእንትን የሚችል አለ፣ የማስወለድ የሚችል አለ፣ ልጅ የሚሰጥ የሚችል አለ፣ ምናምን የሚሰጥ የሚችል አለ፣ በርበሬ የሚሰጥ አለ፣ ሽሮ የሚሰጥ አለ። እነኝን ሁሉ እኔ አንድ ነኝ። ስለዚህ እኔ ኤልሻዳይ የሚለው ቃል ራሱ እኔ ጥቅልል አድርጌ አንድ ነኝ ማለት ቤትህ ላይ መዓት ከምትለጣጥፍ አንድ ነኝ ለጥፍ እንደማለት። ለዚህ ነው እንደዛ ያለው ራሱ እኔ ኤልሻዳይ ነኝ ያለው። ለምን መዓት ታበዛለህ? ማለት መዓት ትናንሽ የምትላቸውን አንዴ የምትጥለውን አንዴ የምታነሳውን አንዴ ከምታረግ ለምን ጥቅልል አድርገህ አምላኮችን ሁሉ የሚውጥ አምላክ የተባለ ስሙ አንድ ጊዜ ይሰራል አይሰራም ማትለው ለሁሉም የሚሰራ አይታችኋል። እንደዚህ ያን ነገር ለሁሉም የሚሰራ ይሄ universal አምላክ ነው። ለሁሉም እሰራለሁ እኔ ማለት ለዚህ ለዚህ ያለው ለዚህ ነው። በዚህ የአምላክ ስርዓት ውስጥ በዚህ context ያደገን ሰው እግዚአብሔር አንድ ቀን ቤቱ መጣ። አብርሃም፣ አቤት ማለት አገር ጥለህ ውጣ እና ደነገጠ። ማለት አገሩን ጥለህ እኔ ማሳያ አለ በቃ ዝም ብለህ ውጣ ሲለው አብርሃም ምን ያሰበ ይመስላችኋል? ማለት የትኛቸውም ከዛ በፊት የተመለኩ የከተማው አምላኮች ጥለህ ውጣ ያሉ የሉም። ማለት ራሳቸው ነው የሚወጡት ካስፈልጋቸው። ማለት ይሞከራሉ፣ ካልሆነ ይጣላሉ። ይሞከራሉ፣ ካልሆነ ራሳቸው ጥሎ ይወጣሉ ቤቱን። አሁን ሌላ መጣ፣ ጭራሽ የሚያስወጣ ማለት አገሩን ጥለህ ውጣ አለው። ለምን ሲለው ለኔ አሁን በፊት አፈር ስፈልግ የአፈር ታስገባለህ፣ ውሃ ስፈልግ የውሃ ታስገባለህ፣ ትምህርት scholarship ስፈልግ የ scholarship ታስገባለህ፣ ለ PhD ታስገባለህ፣ የቅባት ሲባል ታስገባለህ፣ እንትን ሲባል ታስገባለህ፣ ታስገባለህ። አሁን አንድ ነገር እንገራለህ። ከዛስ በኋላ የጠበክባቸው ሳታገኝ ስቀር ታስወጣለህ። ከዛ እግዚአብሔር መጣና እኔ ካስገባሃቸው አምላኮች አንዱ አይደለሁም። ማለት እግዚአብሔር ወደ አብርሃም ሲመጣ አንተ ደግሞ ማንኛው ነህ ማለት የሁሉንም አስገብቶ ጨርሷል ቤቱ። የየትኛውን አንተ ደግሞ ሊያስገባ ነው? ማለት የየትኛውን የውሃ አስገብቻለሁ፣ የመብራት አስገብቻለሁ፣ የእንትን ማለት need ኤ ሁሉ ሞልቷል፣ አምላኮቹም ጥቅ ብለዋል። ማለት ሁሉ ነገር ልክ ነው። አሁን ማለት ደግሞ የማንኛውን አንተ ሲል እኔ ተከታዩ ማለት ሌላ አምላክ ጭማሪው ሳልሆን እኔ አንተኑ ራስህ ከአምላኮች መካከል ማስወጣ እኔ ነኝ። እኔ ማለት ልዩ የሚያደርገኝ ከነሱ ጋር ተደምሬ የምታስገባኝ ሳይሆን ከነሱ መካከል ማስወጣ እኔ ነኝ አለው። ልዩ ነኝ እኔ እለያለሁ፣ አንድ አይደለሁም ከነሱ አለው። ኧረ ጉድ ነው አለው። አብርሃምም ይሄን ቃል ሰማና ሰምቶት ወደ ማያውቀው አገር ጥሎ ወጣ። ስሙ እስቲ ምንድን ነው ያልኩት? እስቲ ድገሙት። ጥሎ ወጣ። በቃ አገር ጥሎ ጠፋ ሰውየው። ማታ ላይ ነገ ልሄድ ነው አለ። ተነሳና እንዲህ ከልጅነት ጀምሮ የኖርክበትን ቤትን፣ ቀዬን፣ ኑሮን፣ society ን፣ ይህንን ሁሉ ነገር ጥለህ ወዴት ነው የምትወጣው ሲሉት ደግሞ እኛ እንኳን ስንመጣ አምነውና ወደ አሜሪካ ልሄድ ስንል ጌታ ባረክን ተብለን መጣን። ወዴት ነው የምትሄድ ሲሉት እኔ አላቅም ማለት ውጣ አለኝ አላቸው። ከዛ ማን ያለ ሲሉ ደግሞ አምላክ ነው ያለኝ። እነሱ አምላክ የሚያውቁት ቤት ውስጥ እያስገቡ እያስወጡ እነሱ የሚያስተዳድሩት አምላክ ነው። አሁን ይሄ ውጣ አለኝ። ወገኖቼ ይሄ ሰው ምን እንዳደረገ ታውቃላችሁ? ቤቱን ከአንተ፣ ከዘመዶችህ፣ ከቤትህ፣ ከኑሮ፣ እስቲ አሁን እንደው አብርሃም ሊኖረው የሚችለውን connection ኦች አስቡ በሀገር ውስጥ፣ እነሱን ሁሉ ትተህልኝ ውጣ አለው። ሊወጣ ጀመረ። አሁን የሚያስፈልገን እንዲህ አይነት አምላክ ነው። አሁን የሚያስፈልገን እንዲህ አይነት መረዳት ነው። ምንም ሳይጠይቅ ጥሎ አገር ወጣለት። እግዚአብሔር ሆይ፣ ከልጅነቴ ጀምሮ እኔ ሳድግ ያየሁት የ worship አይነት አለ። ከልጅነቴ ጀምሮ አገሬ ሁሉ ሲያረገው የኖረው የአምልኮ style አለ። አምላክ ያስገባሉ፣ ያዩታል፣ ይሞክሩታል፣ test ያደርጉታል ቤታቸው። እንዴት ነው ይሰራልሻል የእንትኑ ይባላል። የእንትኑስ አገር እንዴት ነው ግን አዲስ የፈለቀው ይሰራል ይባላል። አይ አይሰራም፣ ለምን እሱን ትተን የእንትኑ አንሄድም እየተባለ በዛ society ውስጥ ነው ያደግከው። እንዲህ ነው ያደግኩት እኔ። አሁን ግን ውጣ እያለኝ ነው ስላለኝ ጥዬለት ለዚህ አምላክ ልወጣ ነው አለ። ወገኖቼ፣ አብርሃም አሁን need ኡን የሚሞላለትን አምላክ አይደለም ቤቱ ያስገባው። በጣም ካሁኑ በፊት ከነበሩት አምላኮች አብርሃምን የሚለየው ሌሎቹ በሙሉ በ need ኦቹ በሚፈልጋቸው መጠን ያስገባቸው ሲሆኑ፣ የበፊቶቹ ችግሩን እንዲሞሉለት ያስገባቸው ሲሆኑ፣ የበፊቶቹ ፍላጎቱን እንዲያሟሉለት ያስገባቸው ሲሆኑ፣ ያሁኑ ግን ፍላጎቱን እንዲያሟላለት የወጣው ነው። Total ተቃራኒ ነገር ነው ያደረገው። የበፊቶቹ ይገባሉ ፍላጎታቸው እንዲሞላ፣ የኔ ፍላጎት እንዲሞላ አስገባ። አሁን ግን የእሱ ፍላጎት እንዲሞላ ያለኝን ሁሉ ጥዬለት እወጣለሁ። እግዚአብሔር ይሄ ነው። እግዚአብሔር ማለት ይሄ ነው። እግዚአብሔር ይፈልጋቸዋል። ነገ ብሄድ የማይቆጨኝን ነገር ነግሬያችሁ፣ እግዚአብሔር ይፈልጋቸዋል። እግዚአብሔር ይሄን generation ይፈልገዋል። እግዚአብሔር በዚህ ቤት የተቀመጠውን እያንዳንዱ በጣም value ያላችሁ ሰዎች እግዚአብሔር ይፈልጋችኋል። እግዚአብሔር የሚፈልጋችሁ ለምታስቧት ነገር አይደለም፣ ለሚያስባት ነገር ነው። እግዚአብሔር የሚፈልጋችሁ ለዚች ብላችሁ ላወጣችሁት ስታንዳርድ ላረጋችሁለት ነገር አይደለም። ያወጣው ሊገባችሁ የማይችል ሌላ ስታንዳርድ እግዚአብሔር አዘጋጅቶ እየጠራችሁ ነው ያለው። በእውነት እንደ መልእክተኛ ነው ምነግራችሁ። እግዚአብሔር ይፈልጋችኋል ከምታስቡት በላይ። እናንተ ውሃ የመብራት የምን ተብሎ ከምታስቡት በላይ ለሚያስበው ለእግዚአብሔር አጀንዳ ይፈልጋችኋል። እግዚአብሔር ልክ ሲለው አብርሃም እንደዚህ አለ፣ አልከኝ አለ፣ ጠራኸኝ አለ፣ በእኔ ላይ ዓላማ አለ አለ። አዎ ሲለው ጥሎለት ወጣ። አብርሃም ጥሎ ሲወጣ ጥሎ የወጣው ብዙ ነገር አለ። ቤት ውስጥ መዓት ነገር ነው ጥሎ የወጣው። ቤተሰቡን ጥሏል፣ ኑሮውን ጥሏል፣ ህይወቱን ጥሏል። ያልጣለው ምን ነገር አለ? Connection ኑን ጥሏል፣ ጓደኞቹን ጥሏል፣ ዘመዱን ጥሏል። በኋላ እንኳን ተመልሶ እንዲያገኛቸው የማይችልን ካርታ ሰጥቶ እግዚአብሔር አውጥቶታል። ለምንድን ነው አብርሃም ስትሉት ይሄን ሁሉ ምተውለት ለአምላኬ ነው አለ። ለምን ስትሉት የበፊቶቹን አምላኮች ያስገባሁት ለኔ ነው፣ የአሁኑን አምላክ ያስገባሁት ግን ለእሱ ነው አለ። እግዚአብሔር የሚኖርልን ሳይሆን የምንኖርለት ነው የሚለየው። ከሌሎች አማልክቶች የሚለየው ጌታን ኢየሱስ ክርስቶስን ቅድም የዘመርንለትን ጠዋት እንደተናገረ ወንድሜ ጠዋት ተነስተን ኢየሱሴ እንድንል ያደረገን ቀናችንን የሚሞላ ሳይሆን በቀን ውስጥ ገብተን ምንባርከውን ጌታን፣ ወገኖች፣ እኔ አሁን ያማረ generation እግዚአብሔር እየፈለገ ያለው፣ መንፈስ ቅዱስ ቅባት ማፍሰስ ሊደፋበት የሚፈልገው ምን አይነት ትውልድ ነው ብትሉኝ፣ ለራሱ እግዚአብሔርን የሚያስገባ ሳይሆን የራሱን ለእግዚአብሔር የሚተው generation። እግዚአብሔር በእውነት ነው የምነግራችሁ፣ እንደዚህ አይነት generation መነሳት ሲጀምር፣ እንደ አባቶቹ ያለ generation መነሳት ሲጀምር፣ እንደ አባቶቹ ነገሮችን በማስገባት ሳይሆን ነገሮቹ ሆኑልኝ አልሆኑልኝ እያለ ዝማሬ የሚቀያይር፣ መዝሙር የሚቀያይር፣ ሽብሸባ የሚቀያይር፣ ፊቱን የሚቀያይር ሰው ሳይሆን ስለ እግዚአብሔር ብሎ አንገቱን የሚሰጥ፣ ስለ ወንጌል ብሎ የሚሰዋ፣ ስለ revival ብሎ ራሱን እሳት ውስጥ የሚከት። ወገኖቼ፣ ትውልድ ውስጥ እግዚአብሔርን ለማስገባት እሳት ውስጥ እንኳን ለመግባት እንደ ሲድራቅ፣ እንደ ሚሳቅ፣ እንደ አብደናጎም የጨከነ፣ ወገኖቼ፣ ተልካሻ generation አይደለም። ይሄ ትውልድ ተልካሻ የሆነ ነገር ስለሆነለትና ስላልሆነለት፣ የሆነ ነገር ስለተሳካ፣ ስለ መብራት፣ ስለ ውሃ አይደለም። እነሱንም አማልክቶች ስናስገባቸው ኖርን እኮ። እንትን ፈለቀ ሲሉን ስንሄድ፣ እንትን ወጥቷል ሲባል ስንሄድ፣ ኧረ የእንትኑ አነች አሪፍ ስንባል ስንሄድ፣ ኧረ የእንትኑ እሱ ከባድ ነው ሲሉ ስንሄድ ዘመናችን አልቆ ነበር። አሁን የገባንበት መንግስት ከሌ ቦታ አለ፣ እዚህ አለ፣ እዚህ ፈለቀ የሚሉን ሳይሆን ውስጣችን የፈለቀ መንፈስ ነው። ይሄ አሁን የሚለየው፣ እግዚአብሔርን የሚለየው የቱ እንደሆነ ታውቃላችሁ? ስለኛ የሚኖር ሳይሆን ስለ እሱ የምንኖርለት አምላክ መሆን። ኧረ ሃሌሉያ! እግዚአብሔር ሰው እየፈለገ ነው። እግዚአብሔር በባትሪ ሰው እየፈለገ ነው። የሚቀባው ሰው እየፈለገ ነው። የሚያስነሳው ሰው እየፈለገ ነው። ጨካኝ ሰው እየፈለገ ነው። ቤትህን ትተህልኝ ውጣ ቢለው መውጣት የሚችል ሰው አለ ከዚህ መካከል? ቤትህን ተውልኝ፣ society ን ተውልኝ። አብርሃም ጋር ሲመጣ society ው የነበረበት ሁኔታ አለ፣ አሳይቻችኋለሁ። አሁን እኮ የአብርሃምን society አይደለም የምንተወው። አብርሃም ይኖርበት የነበረው አይነት አስተሳሰብ የለም። አሁን በእኛ ዘመን ደግሞ ልክ በዛ ዘመን እንዳለ ሌላ አስተሳሰብ አለ። ሌላ አስተሳሰብ፣ የአሜሪካዊ አስተሳሰብ፣ የ individualism አስተሳሰብ፣ ምኑ ምኑ ልቁጠርላችሁ፣ መዓት አስተሳሰቦች አሉ። ሰዎች ቤታቸው ያስገቧቸው ከየሀገሩ። አሜሪካኖችማ እግዚአብሔር እንደው ይርዳቸው እንጂ በጣም ይገርማችሁ፣ በጣም ያሳዝነው። ከህንድ ይዞ አንድ የሆነ ነገር ሲያመጣ ያስገባሉ፣ ጌጥ ነው እያሉ ቤታቸው። ምስኪኖች ናቸው እኮ። እኔ አንድ እዚህ ሲልቨር ስፕሪንግ ሳልፍ የሆነ ነገር እያደረጉ ይደንሳሉ። ምንድን ነው ይላሉ። ይሄ እንትን culture ነው ሲሉ ተያይዘው አብረዋቸው ይደንሳሉ። ምን መጠየቅ ሁሉ ትተዋል። አሁን ምን ይሄ ነገር ምን ይሆን ችግር ወይ ምንድን ነው መንፈስ አለ ይሄ እግዚአብሔር አለበት ወይ ሁሉ ማለት ትተዋል። ይሄ ምንድን ነው ሲል እኛ ሀገር ይመለካል ካሉ እንጨትም ይዘውት ነው የሚገቡት። ትተዋል። በቃ culture የሚባል ነገር፣ የሌላ ሰው culture እንቀበል የሚባል ነገር፣ ሰው የፈለገውን ያድርግ የሚባል ነገር እየገባ ያለበት society ነው። ግን ልዩነትን ማምጣት የሚችል ሰው እዚህ ውስጥ አለ ወይ? ከአሜሪካ ዘዴ በላይ፣ system በላይ መኖር የሚችል ሰው አለ ወይ? አሜሪካዊ አስተሳሰብ ሳይሆን መንፈሳዊ አስተሳሰብ ያለው ሰው አለ ወይ? ስለ ትዳር ሲያስብ መንፈሳዊ ትዳር አስተሳሰብ ያለው፣ ስለ ወጣትነት ሲያስብ መንፈሳዊ የወጣትነት አስተሳሰብ፣ ስለ ቤተ ክርስቲያን ሲያስብ አስተሳሰቡ አሜሪካውያን እንዳሰቡት፣ ኤሮፓውያን እንዳሰቡት፣ Western እንዳሰቡት ሳይሆን ራሱ እግዚአብሔር እንደሚያስበው የሚያስብ አለ ወይ? ከዚህ መካከል እግዚአብሔር እየፈለገው ያለ ሰው? ውጣ፣ ጥለህልኝ ውጣ አለው። ዛሬ ጥሎ ለመውጣት የሚፈልግ ሰው አለ ከመካከላችን? ጥለህ ትወጣለታለህ። እግዚአብሔር ይፈልጋል ትላለህ፣ ትወጣለህ። ከዚህ ምድር አስተሳሰብ፣ ከዚህ ምድር አስተሳሰብ አለ ሰው ውስጥ እየተጫነ ያለ። በየጠዋቱ ስትነሱ በየሲኤንኤኑ፣ በየፌስቡኩ፣ በየኢንተርኔቱ ሰው ውስጥ እየተጫነ ያለ የ trash አስተሳሰብ አለ። ብዙ አይነት ልክ አብርሃም እንዳደገበት society፣ ይሄ society ምን እያጋባብን እንዳለ ታውቃላችሁ። ምን እንድናምን እየጎተጎተ እንዳለ ታውቃላችሁ። አምነህ ኑር እያለን ያለ ብዙ ነገር አለ። ጥለህ ውጣ እባካችሁ፣ ጥለህ ውጣ ተባባሉ። ጥለህ ውጣ፣ ጥለህ ውጣ። ይሄ society አይመጥንም። ይሄ አስተሳሰብ አንተን አይመጥንም። አምላክ ሲፈለግ የሚገባበት፣ ሲፈለግ የሚወጣበት አስተሳሰብ አይመጥንም። እግዚአብሔር ለትዳር፣ እግዚአብሔር የሆነ ልጅ ማግኛ፣ እግዚአብሔር የሆነ ውሃ መሙያ፣ እግዚአብሔር የሆነ bill መክፈያ፣ እግዚአብሔርን የሆነ እንደ vending machine መጠቀም አይመጥንም፣ አይመጥንም። እነሱንማ የሚያደርጉ ብዙ ነበሩ ከአንተ በፊት አለው አብርሃም። ነበሩ አባቶች ሁሉ በእሱ ነው የኖሩት። አንተ ግን አሁን እግዚአብሔር እንደ vending machine የሆነ ነገር እየነካው ማውጫ አድርገህ የምትጠቀምበት ሳይሆን ስለ እግዚአብሔር አጀንዳ መሞት ካለብህ የምትሞትበት ውስጥ፣ ኧረ ሃሌሉያ ወገኖች፣ ወደዛ ነው ልከትህ እፈልጋለሁ አለ። የጨከነ ሰው፣ የጨከነ ሰው ጠራለሁ ዛሬ። የጨከነ ሰው ጠራለሁ። የጨከነ ወጣት ጠራለሁ ዛሬ። የጨከነ teenager ካለ ጠራለሁ። የጨከነ ጎልማሳ ካለ ጠራለሁ። የጨከነ ወገኖቼ፣ ትውልድ እያስጋባ ያለው አስተሳሰብ ከባድ ከባድ አስተሳሰብ ነው ወጣት ውስጥ እየተጫነ ያለው። ክርስቶስ ኢየሱስን የሚያወጣ አስተሳሰብ simple ሆኗል። አሁን simple ሆኗል። የጌታ መሆን፣ በ sacrificial የሆነ life ለክርስቶስ መኖር ማለት ጅል የሚል ስም እየተሰጠው ነው ያለው ሰው። ግን ትወጣለህ ወይ ከዚህ አስተሳሰብ? አለ። ውጣ። ከከለዳውያን ኡር ካላችሁ አስተሳሰብ ውጣ አለው። ለምን ሲል ምን አለው?
ሃሌሉያ። ታች ነው የሚለው፣ ወዲያው መለስ ታደርጉ። ውጣ እ ታላቅ ህዝብ አደርጋለሁ። ታላቅ ህዝብ አደርጋለሁ። ማዶር ካባዲናማስ ምን አደርጋለሁ? ታላቅ ህዝብ። ውጣ። ቤትን በሙሉ አምላኮች ሞልተውታል። አዎ። ብዙ need አለህ። አዎ። Need ህን ሊያሟላ የሚችል የትኛውም አምላክ ካለ ዘለ እንድትይዘው የሚያስገድድ አስተሳሰብ ያለበት አገር ነው የምትኖረው። አዎ። ወገኖች ልንገራችሁ፣ አንዳንድ ነገሮችን እንዲህ አድርጋችሁ ከላያችሁ ላይ ካልጣላችሁ ሊያሰጥም የሚችል አስተሳሰብ ያለበት አገር ነው። ብዙ ሰዎች የመወጊያቸው ቦታ ዩኒቨርሲቲ ውስጥ ሲገቡ ሆኗል። አሁን በዚህ ውስጥ ያለፋችሁ ታውቃላችሁ። ገና መግባት እንደጀመሩ አባ አባ እያሉ የሚንከባለሉበትን መንፈስ ይጥሉና ግን እግዚአብሔር አለ ማለት ከልጅነት ዱክ ዱክ ሲሉ እጅ ይዞ ያሳደገን እግዚአብሔር የመጀመሪያ ከላያቸው ላይ ነቅለዋል ወስዶ። የመጀመሪያ ስንት ነገር በፊቱ ቃል ገብተው እኔ ስለ አንተ አጀንዳ የፈለግኩትን ሆናለሁ ያሉ ሰዎች እግዚአብሔር ወደ በ serious life ኣቸው ውስጥ መምጣት ሲጀምር ያጣቸዋል። ለምን? System ኡ በሙሉ ከእግዚአብሔር ሐሳብ አውጥቶ በራስ ሐሳብ የሚያኖር system ነው። ሰዎች እኮ አሁን እንደዚህ እቺ ክልሌ ነች እንዲህ እኮ ነው የሚሉት። እቺ የኔ ክልል ነች። ሲነኳችሁ excuse me ክልል ገባው ያንተ territory ይሉ። ይሄ እኮ ችግር የለም excuse me ማለቱ፣ ግን አስተሳሰቡ ግን በጣም በጣም ብታጠኑት ሄዳችሁ አስተሳሰቡ ግን በጣም deep የሆነ ወደኋላ ሄዳችሁ የዘመናት የዘመን ancient የነበረ አስተሳሰብ ነው። ዝም ብሎ የሰውን privacy የማክበርና ያለማክበር ጉዳይ አይደለም። ሁሉም ጋር ያው ናቸው። እንዲህ ነክተህ ይቅርታ ብለው ያለፍከውን ያህል እግዚአብሔር መጥቶብሃል ብትለው ይላል። አለፍክ ነው የሚላችሁ። Church ም ሲሰበኩ ፓስተር አለፍክ፣ territory ን አለፍክ፣ አለፍክ፣ limit አላለፍክ፣ ዞኔ ገባ ይላሉ። ምክንያቱም right አለኝ። ይህ አስተሳሰብ እኮ ነው አሁን ምድሪቱን እየገዛ ያለው። አሁን እግዚአብሔር ሌላ ትውልድ ይፈልጋል። ታውቃላችሁ፣ አንዳንዴ በምድረ በዳ መካከል የበቀለች ዛፍ ይኸው ጸጥ ባለ በጨለማ መካከል የምታቆጠቁጥ እንዲህ አይነት generation እግዚአብሔር ያስነሳል። እኔ አምናለሁ። ሃሌሉያ! ወገን፣ እንዲህ አይነት ሰዎችን ያስነሳል። በትክክል ነው የምነግራችሁ ወገኖች፣ በትክክል እነግራችኋለሁ፣ እነግራችኋለሁ። በጣም አስደናቂ የሆኑ ሰዎች እግዚአብሔር ከዚህ ያስነሳል። አስደናቂ የሆነ ይሄ ደግሞ አስደናቂነት ሌላ ነገር አይደለም። አስደናቂነቱ ለእግዚአብሔር ወንጌል የጨከኑ ሰዎች ነው። የጨከኑ ለጌታ ክብር የሆነ ነገር ስለ ነገራቸው አምላክ የሚያስገቡ የሚያስወጡ ሳይሆን ስለ አምላክ ራሳቸው የሚወጡ። ምንም እኮ ይሰጥሃል፣ ያደርግልሃል፣ ይሞላሃል። የሆነ ነገር ከተባለ እኮ መዓት ተከታይ ማፍራት የምንችልበት አገር ነው ያለነው። ተመልከቱ፣ ትልልቅ አሜሪካ ውስጥ ያሉ ትልልቅ ቤተክርስቲያኖች አሉ፣ በጣም በትልልቅ ሰዎች የሚመሩ፣ ስብከታቸው ግን ከአንድ ነገር አታልፍም። እንደውም አንድ ሰው እኔ በጣም በግልጽ ያየሁትን ነው የምነግራችሁ። ኢየሱስ ብቸኛ መንገድ ነው ወይ? የእግዚአብሔር መንግስት ለመግባት ብቸኛ መንገድ ሲሆን ማለት I'm not a judge ነው ያለው። እኔ ፈራጅ አይደለሁም። ብቸኛ መንገድ ኢየሱስ ነው ሲባሉ 60,000 ሰው church አስይዘው እኔ ፈራጅ አይደለሁም። ለምን 60,000 territory እንዳገባ ዞኔ ውስጥ የሚሉ አሉ። ሲያመለገለግሉ ፓስተር limit ህን የሚሉ አሉ። እንዳይገባባችሁ እውነተኛ ዘር ሆናችሁ ማደግ ትፈልጉ የለ? ገብታችሁ ለውጥ የምታመጡ influential ሲሆኑ ገብታችሁ የሰውን ቤት የምትፈውሱ፣ የሰውን ጨለማ የምታበሩ፣ የሰው ጠላት አጋንንት የሚጫወትበት generation ውስጥ አብሮ የሚጫወትባችሁ ሳይሆን ገብታችሁ ይሄንን አስተሳሰብ የምትቀይሩ እግዚአብሔር እንዲያደርጋችሁ አትፈልጉ? ውጡ፣ ውጡ። ስለ ቅድስና አሜሪካ ውስጥ ያለው አስተሳሰብ የሚያስቅ፣ በጣም የሚያስቅ፣ ቅድስና በጣም የሚያስቅ። ልንገራችሁ፣ ኤፌሶንን እያስተማርኳቸው ነው። ቨርጂኒያ የነበረው ጨርሻለሁ። አሁን በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታ ኢየሱስ ክርስቶስ አምላክ አባት ይባረክ ብለው ሃሌሉያ ብለው ሳይጨርሱ መጣላቸው። ምን እንዳላቸው ታውቃላችሁ? አጉል ቀልድ፣ dirty jokes ምንላቸው ምንድን ናቸው? እኛ እኮ ብር ከፍለን ሁሉ እንገባለን። ሊቀልዱ እነሱ ኃጢአት ነው። ጳውሎስ ነው ወርዶ እታች እንኳን እናንተ የምታስቡት የቅድስና level ሌላ ነው አይደለ? ስትቀልዱ ቀልዳችሁ እንኳን እግዚአብሔር ይመረምረዋል አለ። ቀልዳችሁ ይገርመኛል። እኔ ሰዎች በዘር ሲቀልዱ፣ በሰው ማንነት ሲቀልዱ ይገርመኛል። በእውነት በእግዚአብሔር ስም እንኳን ይቀልዳል። ታውቃላችሁ፣ በእግዚአብሔር ስም። አንድ ሰሞን ኢትዮጵያ ሆኜ choir ስለነበርኩኝ በጣም በጣም ነፍሴ እስከትጠየፈው በቃ በሙሉ ፌዝ ሆነ። ሰው ሁሉ የሚያወራው ወሬያችን እግዚአብሔር ፈትኖ መጨረሻው ቢወጣ የሚያስደነግጥ ወገኖች፣ ለምንድን ነው እከሌ normal ሲያደርገው ሳይሆን ደግሞ እንትና ብሎታል እኮ እከሌም normal ሲያደርገው። አሁን አሜሪካ ውስጥ ፍቺ normal ነው። እኔ በፊት በስራ በኩል ብዙ ሰዎችን አገኝ ነበር እና አግብተሃል ይሉኝ፣ አዎ ስለ ስንተኛዋ ሲሉኝ እኔ ይሄ እነኚህ ሰዎች ከልቤ ነው የምነግራችሁ። ከዛ አይ አንድ ነኝ ስል እንደዚህ በቃ ሰላም ይሉኛል። በጣም እንዲህ ነው ነገሩ ብዬ ሳስብ አራቴ ፈቶ አራቴ ምናምን ነው። ከልቤ ነው የምነግራችሁ። Normal። ተመልከቱ፣ ሂዱ እስቲ show ዎች የሚታዩት የዚህ አገር show ላይ ሂዱ እስቲ ተመልከቱ እስቲ። ሊፕስቲክ ተቀብተው አጭር ቀሚስ አድርጎ ቦርሳ ይዘው እያጨበጨቡለት ይገባል። Normal። የልጄ ትምህርት ቤት ሄድኩኝ። ወላጅ ዝም ብሎ ለሆነ ነገር ለመጎብኘት የልጄ ትምህርት ቤት ትንሽ ቆነች ሲሄድ በአጠገቤ ሲያልፍ መላጣ half፣ እውነቴ ነው የምነግራችሁ፣ literally የተቀባ ሲያልፍ ምን ልበል እኔ ጌታ ሆይ እንደ አብርሃም ይችን ልጄን ከዚህ ቤት እኔ ይቅር ማን ነው የሚያስተምራችሁ አልኳት። አንድ ቀን ጠራውና Miss እንትና ከእውነቴን እኮ ነው የምላችሁ half የተመለጠ ሰው Miss ተብሎ ምን እንደሆነ ስሙ ለምን እንደሆነ ታውቃላችሁ? Normal normal ነው። እንድች እንድች ይኸው እንድች እንድች እያረገ እያስለመደ ነው። ጢባ ጢቤ ሰዶምን ያስቀጣን ኃጢአት እያለማመደ ነው። ታውት ውጩን እንቶ እስቲ ውጩን እንቶ ቤተ ክርስቲያን ውስጥ I do ይልና ወንዱ በዚህ በኩል ያለችዋም I do ነው የሚለው። ሁለት ድምፁ same ነው። እውነቴን ነው የምነግራችሁ። ማለት የወንድና የሴት ሙሽራ ድምፅ ይሰማል አለ። ሁለት ተመሳሳይ ድምፅ ነው። ግን ምን ሆኗል? Normal። እግዚአብሔርን ከሰማይ ሲያየው የሚያስቆጣ ነገር normal። ትልልቅ አሜሪካን ውስጥ በ revival የታወቁ ቸርቾች አስገብተው በትልልቅ congregation ላይ መዓት አንድ ላይ አድርገው የ human right ያከብራሉ ተብሎ ይጨበጭብላቸው። እንደውም ጭራሽ ክብር እሱ ሆኖ ወንድሜ ውጣ ከዚህ ከዚህ። ይሄ society ክርስቶስን የሰቀለ society ነው። ይሄ society የእግዚአብሔርን ክብር ማምጣት የማይችል society ነው። እንዲህ አይነት society እግዚአብሔርን የሚያስቆጣ society። እዚህ መካከል ተደበላልቀህ ዝም ብለህ አብረህ አስተሳሰባቸውን አስተሳሰብ አድርገህ መኖር ከጀመርክ ለእኔ ምንም ልታደርግ አትችልም። ነገር ግን የምትጨክን ከሆነ ከዚህ ውጣ አላቸው። ኧረ ሃሌሉያ ወገኖች፣ መውጣት የሚችል አንድ ሰው የለም። በስራ ቦታ ላይ የምትሞላው ነገር፣ መንገድ ላይ ስትሄድ የምትሞላው ነገር አለ። ግን ምን አለው አብርሃምን? ውጣ ከዚህ ውጣ። No, no, no፣ እንዳትቀበል ይህንን አእምሮ ውስጥ ለሰከንድ entertain እንዳታደርገው ውጣ። ለምን ሲል አንተን ላረግህ ያሰብኩት ነገር አለ አሉ። አቤት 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 አቤት! እግዚአብሔር ሊያደርግ ባንቺ ላይ ያሰበውን ቢነግራችሁ ወገኖች፣ በአንተ ላይ ሊያደርግ ያሰበው ምን ይሆን? እኔ እንደምጓጓ ታውቃላችሁ። ምን ይሆን የዛሬ 2 ዓመት መሆኑ ምን ሊያደርገኝ ያስቡ ይሆን? እውነት እኮ ነው የምነግራችሁ። አንዳንድ ሰዎችን ስታዩቸው simple ሰው እንዳይመስሏችሁ። እኔ እንደዚህ ሰዎችን በጣም respect አደርጋለሁ።
ለምን ምን ይሆን ነገ? ወንድሜ ቤኒ ጋር እንነጋገራለን ብዙ ጊዜ። ኢየሱስ ክርስቶስን ስምዖን አገኘውና እንዲያቀፈውና ምናምን ብሎ አልሄደም። ተንቀጠቀጠ። አንተን ነበር ማየት የፈለግኩት አለው። እናትና አባቱ ሳይደነግጡ አይቀሩም ሲያዩት። አንተ ዘመኔን ሁሉ የኖርኩት አንተን ለማየት ነው፣ ዛሬ አየዋልና በሰላም አሰናብተኝ አሁን ሲል በዙሪያ ያሉት አንድ ሕፃን ልጅ ለምን ይሄው ሕፃን ነገ ተሰቅሎ ዓለምን ከሰማይ የሚያስታርቅ ወይ ለምን ይሄ የታቀፈ ልጅ ውስጥ ያለው የእግዚአብሔር ሀሳብ ትልቅ እንደሆነ ስለሚያውቅ መጡ፣ ሊሰግዱለት መጡ። ከርቤን እንቁን ምናምን ይዘው መጡና ሲሰግዱ ውይ ሕፃን ነው እንዴ የተወለደው ያን ንጉሥ አላሉ። ከዛ ተንበረከኩና ሁሉንም እያፈሰሱ አረ ይሄ አያውቅምም አልተባለም። ንጉሥ ነው። ንጉሥ ባያውቅም ንጉሥ ነው። ሲወለድ ንጉሥ ነው። ሰገዱለት ተንበረከኩና። ወገኖች አንድ ነገር ልንገራችሁ። እግዚአብሔር እንዲህ አለው፣ ጥለህ ውጣ አለው። ብዙ አስተሳሰቦች አሉ። ዛሬ እንደ ወንድም ነው መክራችሁ። ብዙ ነገር ልላችሁ ስችል እግዚአብሔር መንፈስ በውስጥ ያስቀመጠው ስለው ብዙ አስተሳሰቦች አሉ፣ ሰውን እየወጉ ያሉ። ስለ ብዙ አይነት ነገር ብደረድርላችሁ የተለያዩ አስተሳሰቦች አሉ። ስለ ቤተ ክርስቲያን ያለ አስተሳሰብ አሁን እኮ በጣም በጣም የቤተ ክርስቲያን ownership አስተሳሰብ እኮ በቃ totally እኮ አሁን ቤተ ክርስቲያን ራሱ ሰው መጥቶ church ን የሚያያት ሰማይ እንዳስቀመጣት የክርስቶስ አምባሳደሮች ናቸው ተብሎ የተባሉ ሰዎች የተቀመጡባት congregation አድርገው ሳይሆን የሚያስቧት በቃ አንድ የሆነ ቦታ ይተራችሁ license አውጥታችሁ ጀምሯት። አስተሳሰቡ እኮ በጣም በዚች አለት ላይ መሰረታታለሁ ካለ በኋላ የገሃነም ደጆች አይችሏትም ብሎ የተናገርላትን እቺ ክቡር የሆነ የእግዚአብሔርን ጉባኤ እኮ simple simple እኮ ነው። አሁን የተባለ ትንቢት እናገርባታለሁ ትጥላለች ጊዜ እንዴ ወገኖቼ፣ ሎጥ ስሙ፣ በሩን አንኳኩ፣ ሰዎች አንኳኩ፣ አቤት ብሎ ከፈተ። ከዛ ሲከፍት ልጆችን አውጣ አሉት። የቶቹን? የገቡትን ወንዶቹን፣ ወንዶች ሲገቡ አይተዋል፣ መላእክቶች ናቸው እነሱ አላወቁ። አውጣቸው እና አውጣ። ለምን? እንገናኛቸው ዘንድ። እናንተ እንዲህ አይነት አስጨናቂ ነገር ውስጥ ነበር የሚኖረው። ምን ይላል ሎጥ? ሎጥ በኢየሱስ ስም አለ መሰላችሁ? አላለም። ለምን በቅያሬ አልሰጣችሁ? ለምን እንዳለ ወንድ የማያውቁ ድንግሎች ሁለት በቤት ያሉና ማለት ለምን transaction ኑን ከወንድ ሴቶች አናደርገው? ሎጥ ልጆችን ሰው compromise እያረገ እያረገ ሲመጣ ልጁን ይሰጣል። ቶሎ ያልነቃ፣ no ማለት ያልቻለ ሰው ጠላት የሆነ መንገድ ሲመጣ no, no, no፣ አልቻልም አይቻልም ብሎ ካላስጣለ፣ የሆነ መንገድ ሲመጣ ቶሎ ብለህ ገስጸህ አልፈህ ነገር ላይ መሄድ ካልቻልክ ለምን በእነሱ ፋንታ ማለት እንጀምራለን። ከባድ ቀስ እያለ ከዛ መላእክቶቹ ደነገጡ። ና በል ግባ፣ እንዲህ አይነት እንዲህ አይነት በል ግባ አሉት ሎጥን። ወጡና አንተ የአባት መንግስት ላይ በድርድር አያምንም። የሰማይ አባት እኮ በድርድር እንዴት በምን እንደሚያምን ታውቃለህ? ያሳውርልሃል አለ። ሻሞጋቲያ ፖራ ባሲያ ሰማይ እኮ በድርድር አያምንም። ይሄኛውን ካልቻላችሁ ለምን ሴቶችን አትወጡ? አያውቅም እንደዚህ። አረ ወጣና እውር አረጋቸው ይላል። የሰማይ የስልጣን ልክ ጠላት ሰፈር ሄደህ እውር ማድረግ ነው። እሱ ግን ምን ውስጥ ወጣ? መደራደር ውስጥ። ለምን? ቀድሞ ስለሱ ተጽፏል። ሎጥም በሰዶም አሸንፎ ይኖር ነበር ይላል። ነፍሱን አስጨንቆ ማለት በር ዘግቶ እያለ ነበር የሚኖረው። ከዛ መጡና አንኳኩና አምጣ ሲሉ አረ ሌላ ውሰዱ አለ። ቀድሞ ነው የተሸነፈው። ገና በሩ ሳይንኳኳ የተሸነፈ ሰው ነው። ሲንኳኳ ልጁን መስጠት ጀመረ። Winner ነት ነገር ቤታችሁ ሲመጣ አይደለም፣ ቀድሞ ነው ሰው የሚያሸንፍ። ቀድመ አሸንፈሃል ወይ? ተቃኝተናል ወይ? ተቃኝታችኋል? በዚህ አስተሳሰብ አሸናፊ ናችሁ፣ አሸንፋችኋል። ወገኖቼ ኢየሱስ ክርስቶስን በጣም የሚደንቀኝ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ሰይጣን በምድረ በዳ ሶስት ጊዜ ፈተነው። የእግዚአብሔር ልጅ ከሆንክ ይሄን አድርግ አለው። ይሄን እሺ አድርግ አለው፣ አላረገም። ይሄንን አድርግ አለው፣ ሶስት ነገር አላረገም። በመጨረሻው ግን አንድ ቀን ኢየሱስ ጉዞ ጀመረ። ወደ ባህር ተሻግሮ ወደ ጌርጌሴኖን ምድር መሄድ ጀመረ። መንገድ ላይ 2000 የነበረበት አጋንንት ያለበት ሌጊዮን የሚባል እስከ 5000 የሚደርስ የተጠናከረ የሮማ ሰራዊትን የሚወክል መንፈስ ያለበት ሰው አገኘው። ኢየሱስን ሲያገኘው እየተንቀጠቀጠ በእግሩ ስር ተደፋ ይላል። ምን እንዳለው ታውቃላችሁ? ሰይጣኑ የእግዚአብሔር ልጅ ሆይ ልታጠፋን መጣህን? እባክህ ይሄ የእኛ ግዛት ነው፣ አታስወጣን። ሰይጣንም እኮ ያከልላል ማለት እስቲ ቆይ ሲልቨር ስፕሪንግ እንትኗን ከያዟት ለምን ዊትኒ ሪያሊዝም ይላል። እንትኗን ከያዟት ለምን ቆይነት ኢየሱስ ክርስቶስ ቀድሞ አሸንፎታል። የት? ምድረ በዳ ላይ በ need ኡ መጣ። Need የእግዚአብሔር ልጅ ከሆንክ ሆድህን ለምን አትሞላበትም አሉት። በምን ሲለው የእግዚአብሔር ልጅነትን ሽጥና ሆድህን ሙላ ሲለው ሰው እኮ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አሉ። አያችሁ፣ ምድረ በዳ ላይ ሶስት የፈትኖ ታሸነፈው። ሰይጣኑ ልክ ሲያገኘው ሌላ ነገር አለ። የእግዚአብሔር ልጅ አለው። የታወቀው ድሮ ነው የተዋወቁት። የእግዚአብሔር ልጅ መሆኑማ እዛ ነው ምድረ በዳ check ተደርጓል። አሁን ሲያገኘው ተናገረለት፣ መሰከረለት፣ አንተ የእግዚአብሔር ልጅ ነህ አለው። ይህችን ብዬ ልጨርስ። ውጣ ሲለው ወጣ። የወጣበትን ዓላማ ግን ነገረው። ላበዛህ ነው። በቃ ይህ ትንቢት ነው የምነግራችሁ። ብዙ ሰው ይበዛል እዚህ ቤት፣ ብዙ ሰው እነግራቸዋለሁ። ጠዋት ወንድሜ ፓስተር ሲናገር ነበር ኃይልሽ፣ ብዙ ሰው ከዚህ ጉባኤ መካከል ይነሳል። እኔ መነሳቱ ሳይሆን የሚደንቀኝ ሰው በምን አስተሳሰብ ተነሳ የሚለው ነው። የጨረሰ ያለቀለት ሰው ሲነሳ ጥሩ ነው። የጨረሰ የወጣ ሰው ሲነሳ ጥሩ ነው። አምላክ የጣለ ሁሉንም ጥሎ ስለ አምላክ የወጣ እሱ ሲወጣ እውነት ለውጥ ያመጣል። ታላቅ ሕዝብ አደርግሃለሁ። ስማ እነግርሃለሁ፣ next year ታላቅ ሕዝብ ትሆናለህ። ከዚህ 6 ወር በኋላ ታላቅ ሕዝብ መሆን ትጀምራለህ። መፈለግ ይጀምራል። የት አለ የት አለ መባል ይጀምራል። የት አረጋችሁት መባል ይጀምራል። በአንተ ላይ ያለኝን ዓላማ ለመግለጥ season ኡ እየደረሰ ነው። ዘመኑ እየመጣ ነው። አንተን ሳይሆን ምገልጥህ በአንተ ላይ እኔን፣ በአንቺ ላይ እኔን ለመግለጥ season ኡ እየደረሰ ነው። Season እየመጣ ነው። አብርሃም ሆይ በአንተ ላይ ለአንተ ሳይሆን ለትውልድ ሁሉ የሚሆን ነገር ላወጣ ስለሆነ ምን በልልኝ፣ ውጣ። ለመውጣት ውጣ፣ ለመባረክ ውጣ አለው። እግዚአብሔር ከነዚህ አስተሳሰብ ቢባርከን ጥሩ አይደለም። ከነዚህ ነገራችን ከባረከን አደጋ አለው፣ አደጋ አለው። ይኸውላችሁ ሳኦል ባይቀባ ይሻለው ነበር ምለው የከብት ፍላጎቱን ሳይጨርስ ነገሰ። እውነት ነው የምነግራችሁ። መጀመሪያ የተቀባው ከብት ሊፈልግ የወደቀውም በከብት። ሳንጥላት ሳንቆርጣት ብንቀባ አይጠቅምም። ሳንጥለው ብንወጣ አንድ ነገር ሳንጥለው ከኛ ላይ ሳይራገፍ የወጣ ነው ራሱ ነው የሚያወርደን። የአባቱን አህያ ሊፈልግ ሲል ና ና ና አለውና ዘይት አፈሰሰ። እግዚአብሔር የዘይት ችግር ያለበት መሰላችሁ? ምንም መጽሐፍ ቅዱስ ላይ ሰፍሮ አይሰጥም የተባለው ጌታ መንፈሱ ነው። ማለት አንዳንድ ሰዎች ሲሰጡ አንድ ሁለት ማለት ዝም ብሎ ዘርግፉ ነው የሚባለው። ማንን? መንፈስ ቅዱስን ይላል። ለአንተ ይዘረግፋል መንፈስ ቅዱስን። ወገኖቼ የእግዚአብሔርን ቅባት ሰው ጠፍቷል እንዲያ ምድሪቱ እየታመሰ ያለው እንዴ። እኔ የሆነ ሰው ቤት ሄጄ ልጅቱ በገና በ early age 2 ዓመት ዩኒቨርሲቲ ላይ ሆና አበደች። አለቃዋ እንትኑን ፕሮፌሰሩን ስታየው የሚታያት ከዚህ በላይ አጋን የሆነ እንስሳት። ደብተሯን ጥላ ልብሷን ጥላ ነው የወጣችው። እዚህ ሀገር state ውስጥ እየሆነ ያለ ነገር ነው የምነግራችሁ። እንዲህ ሆነች ልጃችን ተብዬ ተጠርቼ ሄጃለሁ። እንደዚህ አይነት እብደት ያለበት ሀገር ላይ ሰው አይፈለግም? አረ በጣም ይፈለጋል እንዴ! ሰው depression rate ኡ 50% እያለፈ ያለበት ሀገር ላይ ሰው አይፈለግም? አረ በጣም ነው የሚፈለገው። ግን የሚፈለገው ሰው ጥሎ ይወጣል። ለምን እንደዚህ ያለ የዕብራውያን ጸሐፊ ሲናገር ለመመለስ ቢፈልግ ኖሮ በአጭር ቃል ስተረጉመው መንገዱን ስለማያውቀው አልነበረም።
ማለት የከተማይቱ የእሱ የከለዳውያን ኡር ስለጠፋበት አይደለም። ማለት ልመለስ ቢሉ ከተማ ስላየ ነው። ማለት ጨክኖ የወጣ ነው። ይሄ አርዶ የወጣ ነው። አርዶ የወጣ ነው። ጨርሶ የወጣ ነው። ግዴላችሁም። መውጣቱ ላይ አይደለም ዋናው፣ ላለመመለስ መውጣቱ ነው ዋናው። ላትመለሽ እየወጣሽ ነው። ላትመለሱ እየወጣችሁ ነው። አራግፉ ከላያችሁ ላይ፣ አይመጥነኝም። አንዳንድ ነገርን ከላያችሁ ላይ ነው። ይሄ አይደለም አባቶቼ እንደዚህ አይደለም የኖሩት ካላላችሁ ትንሿ የምታዩት simple ነገር ወገኖቼ መንፈስ ቅዱስ ጋር ትቀላቀላለች፣ ነገራችሁን ያጠፋል። ህግ አይደለም አስተምራችሁ ይገባችኋል። ይሄ መንፈስ ያለበት ነገር ነው የምነግራችሁ። ከወጣችሁ ነገር ሊቀየር ነው ጌታ ስላለኝ ነው። አበዛሃለሁ። እሱ ብቻ አይደለም፣ ታላቅ ህዝብ አረግሃለሁ። እሱ ብቻ አይደለም፣ ዘርህ ምድርን፣ የቱ ዘር? እኛ እኮ አብርሃምን ዘር ምድርን ይወርሳል ተብሏል። አማር የቱ ዘር የወጣ ከከለዳውያን ኡር አማልክቶችን ሁሉ ጥሎ ለእግዚአብሔር ሐሳብ የወጣው ይሄ ዘር ምድርን ይወርሳል። ሄዳችሁ ስትመለከቱ ገላትያ ላይ ዘሩም ክርስቶስ ነው ይላል። ክርስቶስ ደግሞ ክብሩን የጣለ፣ ነገሩን የጣለ፣ humble ሆኖ ሰማይ ላይ የተቀመጠበትን ዙፋን እንኳን ትቶ የመጣ ነው። ይሄ ዘር ነው የሚወርሰው አለ። ዝም ብሎ ዘር፣ ድብልቅ ያለ ዘር፣ በሱ እኔ ምንም ልሰራ አልችልም። ዲሲ ውስጥ እንድሰራ የሚያደርገኝ አንድ ዘር እፈልጋለሁ። ከዚህ ጉባኤ አንድ ዘር ጌታ እየፈለገ ነው። ጥሎ መውጣት የሚችል ዘር። No, no፣ ይሄ አይመጥነኝም። የተጠራሁት ከዚህ ለከበረ አጀንዳ ነው። ወገኖች፣ ጨካኝ ሰው እባካችሁ አሜን አሜን። ጨካኝ ሰው ይቻላል። ክርስትናን compromise አድርገን በልካችን አሳጥረን ማሰፋት እንችልበታለን። ችግር የለም። ክርስትና እያሳጠሩ መስፋት፣ እኔ እችን ነው ማክለው በልኬ ማለት ይቻላል። ክርስትና በልካችን የሚሰፋ ሳይሆን በልኩ ምንገባበት ነው። በልክ እያሰፋን አንኖርም። እኛ ባነስን ቁጥር የክርስትናን ስታንዳርድ እያሳነስን እንድንኖር አይደለም ጌታ የጠራን፣ ወደዛ ስታንዳርድ እያደግን እንድንኖር ነው። ብዙ ጊዜ ብያችኋለሁ። ጌታ ማለፊያችን ሳይሆን መድረሻችን ነው። አንዳንድ ሰዎች ሲሄዱ ወደ አዋሳ ሲሄዱ ደብረ ዘይት ላይ ያልፋሉ፣ ምሳ በልተው ያልፋሉ። መድረሻቸው ግን ምንድን ነው? አዋሳ። ጌታ አዋሳችን ነው፣ ደብረ ዘይታችን አይደለም። አንዳንድ ሰው በጌታ በኩል ምሳ ይበላና በጌታ ያገባና ሽብልል። ይሄ ተመልከቱ። ጌታ ሆይ ወጋሁት፣ ነቀልኩት፣ እሷን ካልሰጠ ይልና ልክ ሲሰጠው ከዛ በኋላ ወንድሜ ሆይ ትዘምራለህ ሲል ለማ ይላል። ማለፊያው ነው ጌታ። ጌታ ማለፊያ ሳይሆን መድረሻ ነው። ጌታ through him በሱ በኩል የሆነ ነገር ማግኛ ሳይሆን በምኑም ውስጥ አልፈን የምናገኘው ነው። ለዚህ ነው አብርሃምን መጣና እኔ ለአንተ reward ነኝ አለ። አንተ ጥለህልኝ ወጣ አይደል አለው። አዎ ሲል ምን ይሆን የምትሰጠኝ? በቤት ያለ ኤሌዛር ሊወርሰኝ ነው ሲል አይደለም አለ። ማንን ነው የምትሰጠኝ ሲለው እኔን ነው የምሰጥህ አለው። Wow አሻ ፕሬቬኒያማስ እኔ የምሰጥህ ለእኔ ነገር ጥለህ የወጣ፣ ስለ እኔ ሀሳብ የተቀደስክ፣ የምድር system አይገዛኝም ብለህ ከ system ኡ በላይ ለመኖር የወሰንክ፣ ጸሎት በሚጠላበት አገር በጾም ጸሎት የተደፋ ለአንተ ምሰጥህ gift ህ ስጦታ አይደለም፣ ገንዘብ አይደለም፣ ትዳር አይደለም፣ ልጅ አይደለም፣ ራሴን ሰጥቼሃለሁ። ኧረ አሜን ሃሌሉያ። ራሴን ነው የምሰጥህ። እግዚአብሔር ራሱን እንዲሰጠው የሚፈልግ ሰው፣ እግዚአብሔር ሽልማቱ መሆን የሚፈልግ ሰው የለም ወይ? ሽልማቴ ጌታ ነው ማለት የሚፈልግ ሰው። ሰዎች ብዙ ነገር አግኝተው ከጌታ ወጥተዋል። እግዚአብሔር ግን አሁን የሚፈልገው ሽልማቱ ራሱ ጌታ እንዲሆንለት። ዠና ሳፍረፈንያ ሽልማቴ አንተ ነህ በሉት ወገኖች፣ ሽልማቴ አንተ ነህ በሉት። ተነሱ እስቲ እጆቻችሁን አንሱ። ማክረቤ ለቤዲያስ አንሱና እጆቻችሁን ጸልያለን ቆመን። እኔ ነኝ ሽልማት፣ በቃ እኔ ነኝ ሽልማት፣ እኔ ነኝ ሽልማት። ዣ ቶማስ እኔ ልሰጥ ነው፣ ራሴን ልሰጥ ነው፣ መንፈሴን ልሰጥ ነው፣ መገኘቴን ልሰጥ ነው፣ revival ልሰጥ ነው፣ መቅባቴን ልሰጥ ነው፣ ኃይሌን ልሰጥ ነው፣ መገኘቴን ልሰጥ ነው እና እኔነቴን ራሴ ለአንተ ልሰጥ ነው። ያንተ ሽልማት ልጅ ሊሆን አይችልም። ልጅማ ያላቸው ብዙ አሉ። ልትመሳሰል አይገባህም። እኔ ግን ምንም ነገር ባይኖር እንኳን ራሴን ስለምሰጥህ በእኔ ውስጥ ሌላ ነገር ይመጣል አለ። አንሱ አሁን እጆቻችሁን። ጌታ ያስፈልግሻል።